ሃይማኖተ አበው ምዕራፍ 66 ተራ ቁጥር 1። ወካዕበ ይቤ ዝንቱ ቅዱስ ዮሐንስ አፈወርቅ ውስተ ድርሳኑ በእንተ ልደት ስቡሕ። ዳግመኛ ይህ ቅዱስ ዮሐንስ አፈወርቅ የከበረ የልደትን ነገር በተናገረበት አንቀጽ እንዲህ አለ። ተራ ቁጥር 2። ዮም ተወልደ ቀዳማዊ ወኮነ በዘኢዚአሁ ውእቱ አምላክ ቀዳማዊ ወኢተወለጠ እመለኮቱ በከዊኖቱ ሰብአ። ቀዳማዊ አምላክ ዛሬ ተወለደ፣ ጥንቱን ገንዘቡ ባይደለ ባሕርይ ተገኘ። እርሱ ቀዳማዊ አምላክ ነው፣ ሰው በመሆኑም ከባሕርዩ አልተለወጠም አለ። ተራ ቁጥር 3። ወአኮ ጥንተ መለኮቱ እምለፌ ልደቱ እምሰብእ አላ ውእቱ ጥበብ ዘሀሎ እምቀዲሙ ምስለ አብ ወምስለ መንፈስ ቅዱስ ዘኢየሐምም ተሠገወ በሥጋ ሐማሚ እንዘ ኢይትዌለጥ እምህላዌ መለኮቱ። የመለኮቱ መገኘትም ከእመቤታችን ከተወለደ ወዲህ አይደለም፣ ከአብ ከመንፈስ ቅዱስ ጋር ዓለም ሳይፈጠር የነበረ ጥበብ ነው እንጂ። የማይታመም እርሱ ከባሕርየ መለኮቱ ሳይለወጥ ሕማም የሚስማማውን ሥጋን ተዋሃደ። ጥቅስ ዮሐንስ ምዕራፍ 1 ቁጥር 1 እስከ 14፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 6 እስከ 12። ተራ ቁጥር 4። ወካዕበ ይቤ ዘይነብር ዲበ መንበር ልዑል ተወድየ ውስተ ጎል ወወልድ ዋሕድ ዘኢይትገሰስ ዘሀሎ እንበለ ሥጋ ተገሰ። ይእዜሰ በለቢሰ ሥጋ ዘይመትር ማእሰረ ኃጢአት ተጠብለለ በአጽርቅት። ዳግመኛ በልዑል ዙፋኑ ላይ ተቀምጦ ያለ እርሱ በበረት ተጣለ። ሥጋ ሳይሆን የነበረ የማይዳሰስ ወልድ ዋሕድ ዛሬ ሥጋን በመዋሃድ ተዳሰሰ። ኃጢአትን የሚያስተሰርይ እርሱ በጨርቅ ተጠቀለለ። ጥቅስ ሉቃስ ምዕራፍ 2 ቁጥር 6 እስከ 19። ተራ ቁጥር 5። ወካዕበ ይቤ መኑ ርእየ ወመኑ ሰምዐ እስመ እግዚአብሔር ዘኢይትገመር ተገምረ በከርሠ ብእሲት ዘኢይጸውርዎ ሰማያት ኢያጽዐቆ ከርሣ ለድንግል አላ ተወልደ እምኔሃ እንዘ ኢይትዌለጥ መለኮቱ ወኢኮነ ዕሩቀ እመለኮቱ። ዳግመኛ እንዲህ አለ፣ የማይወሰን እግዚአብሔር በድንግል ማኅፀን እንደተወሰነ ማን አየ? ማን ሰማ? ሰማያት ለማይወስኑት እርሱ የድንግል ማኅፀን አልጠበበውም፣ ባሕርዩ ሳይለወጥ ከእርሷ ተወለደ እንጂ ከመለኮቱ የተለየ ሩቅ ብእሲም አይደለም። ተራ ቁጥር 6። ወካዕበ ይቤ ዝንቱ አብ ቅዱስ ዮሐንስ አፈወርቅ ውስተ ትርጓሜ ወንጌል ዘማቴዎስ በእንተ ዘይቤሎ መልአክ ለዮሴፍ ኢትፍራህ ኦ ዮሴፍ ከመ ትንሥኣ ለማርያም ፍኅርትከ እስመ ዘይትወለድ እምኔሃ መንፈስ ቅዱስ ውእቱ። እስመ መንፈስ ቅዱስ ውእቱ ዘፈጠረ ሥጋ ውስተ ከርሠ ድንግል ሥጋሁ ለቃል ውእቱ እምግብረ ሥምረቱ ለመንፈስ ቅዱስ። ዳግመኛ የአባት ቅዱስ ዮሐንስ አፈወርቅ ከእርሷ የሚወለደው በግብረ መንፈስ ቅዱስ ነውና ዮሴፍ ሆይ የታጨችልህን ማርያምን መቀበልን አትፍራ ብሎ መልአክ ለዮሴፍ ስለተናገረው ቃል የማቴዎስን ወንጌል በተረጎመበት አንቀጽ በድንግል ማኅፀን ሥጋን የፈጠረ መንፈስ ቅዱስ ነውና የቃል ሰው መሆን የመንፈስ ቅዱስ ፈቃድ ከተፈጸመው ግብር የተነሳ ነው አለ። ጥቅስ ማቴዎስ ምዕራፍ 1 ቁጥር 20 እስከ 25። ተራ ቁጥር 7። ወካዕበ ይቤ ውስተ ትርጓሜ ወንጌል ዘማቴዎስ በእንተ ዘይቤ እግዚእ ለአርዳኢሁ አንሰ ኢይሰቲ እምዐጹረ ዝንቱ ወይን እስከ አመ እሰትዮ ሐዲሰ ምስሌክሙ አንትሙ ሰማዕትየ።
እለ ትርእዩኒ አመ እትነሣእ በግብረ ሐዲስ። ዳግመኛ ጌታ ለደቀ መዛሙርቱ በትንሣኤ ከእናንተ ጋር እስከምመጣበት ቀን ድረስ ከዚያ ወይን ጭማቂ አልጠጣም፣ በሐዲስ ግብር በምነሳበት ጊዜ የምታዩኝ እናንተ ምስክሮቼ ናችሁ ያለውን የማቴዎስን ወንጌል በተረጎመበት አንቀጽ እንዲህ አለ። ጥቅስ ማቴዎስ ምዕራፍ 26 ቁጥር 28። ተራ ቁጥር 8። ምንትኑ ዝነገር ሐዲስ ውእቱ ግብር መንክር ሀለውክሙ ትርአዩ ከመ ብየ ሥጋ ምውት ወዳእሙ ኢመዋቲ ውእቱ ወኢይትዌለጥ ወአልቦቱ መፍቅድ ኀበ መብልዕ ሥጋዊ ወሶበሂ በልዐ ወሰትየ ምስለ አርዳእ እምድኅረ ትንሣኤ አኮ ፈቂዶ ለመብልዕ አላ በልዐ ወሰትየ ከመ ይእመኑ ከመ ውእቱ ተንሥአ እምውታን። ሐዲስ ያለው ይህ ነገር ምንድን ነው? ይህ ነገር ድንቅ ነው። መዋቲ ሥጋ እንዳለኝ ታያላችሁ። ነገር ግን ከትንሣኤ በኋላ የማይሞት ነው፣ አይለወጥም። ሥጋዊ መብልንም መሻት የለበትም። ከትንሣኤ በኋላ ከደቀ መዛሙርቱ ጋር ቢበላም ቢጠጣም መብልን ሽቶ አይደለም። እርሱ ከሙታን ተነስቶ እንደ ተለይቶ እንደተነሳ ያምኑ ዘንድ በላ ጠጣ እንጂ። ጥቅስ ሉቃስ ምዕራፍ 24 ቁጥር 41 እስከ 43። ተራ ቁጥር 9። ወካዕበ ይቤ በውስተ ድርሳኑ ዘ77ቱ ዘደረሰ ውስተ ትርጓሜ ወንጌል ዘዮሐንስ መንክር ግብር ውእቱ እስመ ቃል ሥጋ ዘኮነ ዘእንበለ ውላጤ ከሠተ ትምህርተ ቅንዋት። ዳግመኛ የዮሐንስን ወንጌል በተረጎመበት በ77ኛው ድርሳን እንዲህ አለ። ይህ ድንቅ ሥራ ነው። ያለመለወጥ ሰው የሆነ ቃል የተቸነከረበትን ምልክት እትራት አላጠፋምና። ተራ ቁጥር 10። ወረሰዮ ይትገሰስ በእደ መዋትያን ወኢገረመ እስመ ጊዜሁ ለአስተርእዮተ ሥጋ ዘሰረቀ ወኮነ ቀጢነ በዝ ግብር ለሊሁ ቦአ እንዘ ዕጽው ኀዋህው ወአጠየቀ ግብሮ ከመ ውእቱ ርሑቀ እምነ ግዘፍ ወባሕቱ ከመ ውእቱ ርሕቀ እምነ ግዘፍ ወባሕቱ ገብረ ዘንተ ኵሎ ከመ ይትአመኑ በትንሣኤሁ ወያእምሩ ከመ ለሊሁ ተሰቅለ ወአኮ ካልእ ዘተንሥአ። በሚሞቱ ሰዎች እጅ እንዲዳሰስ አድርጎታልና አምላክ የሆነ ሥጋ የሚታይበት ጊዜ ነውና አላስፈራም። እርሱ በዝግ ደጅ ገባ፣ ግዙፍ ረቂቅ እንደሆነ ሥራውን አስረዳ። ነገር ግን በትንሣኤው ያምኑ ዘንድ የተሰቀለው እርሱ እንደሆነ የተነሳውም ሌላ እንዳይደለ ያውቁ ዘንድ ይህን ሥራ ሠራ። ጥቅስ ዮሐንስ ምዕራፍ 20 ቁጥር 19 እስከ 28። ተራ ቁጥር 11። ወበእንተ ዝንቱ ተንሥአ ወአትረፈ ትእምርተ ቅንዋት ውስተ ሥጋሁ ወዓዲ በልዑ ምስሌሁ ወዓዲ በልዐ ምስለ አርዳኢሁ ዘከመ ይገብሩ አርዳኢሁ ኵሎ አሚረ እምቅድመ ትንሣኤሁ። ወበእንተ ዝንቱ አግሃዱ ትንሣኤሁ ውስተ ኵሉ አጽናፈ ምድር እንዘ ይብሉ ዝውእቱ ዘርኢናሁ ወበላዕነ ወሰተይነ ምስሌሁ እምድኅረ ትንሣኤሁ እሙታን። ስለዚህ ከዚህም የተነሳ በሥጋውም የችንካሩን ምልክት እትራቱን አላጠፋም። ዳግመኛ ከትንሣኤ አስቀድሞ ደቀ መዛሙርቱ ጠዋት ማታ ከእርሱ ጋር ይበሉ እንደነበረ ከደቀ መዛሙርቱ ጋር በላ። ስለዚህም በአራቱ ማዕዘን ዓለም ትንሣኤውን አስረዱ። ከትንሣኤውም በኋላ ያየነው ከእርሱም ጋር የበላን የጠጣን እርሱ ነው ብለው አስረዱ። ጥቅስ ሉቃስ ምዕራፍ 24 ቁጥር 36 እስከ 43። ተራ ቁጥር 12። ወከመዝ ርኢናሁ እምቅድመ ስቅለት እንዘ የሐውር ዲበ ማየ ባሕር ወአኮ ዘንብል እስመ ዝንቱ ሥጋ እምካልእ ህላዌ አላ እምህላዌ ዚአነ ውእቱ። ወከመዝ ርኢነ ዘንተ ሥጋ እምድኅረ ትንሣኤ ወቦቱ ትእምርታት ዘአቅደምነ ዘክሮቶሙ። እንዲሁ ከስቅለት አስቀድሞ በባሕር ላይ ሲሄድ አይተነው ነበር። ይህ ሥጋ ከሌላ ባሕርይ የተገኘ ነው የምንል አይደለንም፣ ከእኛ ባሕርይ የተገኘ ነው እንጂ። እንዲሁ ይህን ሥጋ ከትንሣኤ በኋላ አየነው። አስቀድመን የተናገርናቸው ምልክቶች እትራቶቹ ገንዘቦቹ ናቸው። ጥቅስ ሉቃስ ምዕራፍ 24 ቁጥር 36 እስከ 41፣ ማቴዎስ ምዕራፍ 14 ቁጥር 25 እስከ 34። ተራ ቁጥር 13። ወኢይትዌለጥ እንከ አላ ይሄሉ ዘልፈ እንበለ ውላጤ ወገብረ ዘንተ ኩሎ በእንተ አርዳኢሁ። እንግዲህ አይለወጥም፣ ሁልጊዜ ሳይለወጥ ይኖራል እንጂ። ደቀ መዛሙርቱን ለማሳመን ይህን ሁሉ ሥራ ሠራ። ተራ ቁጥር 14። ወካዕበ ይቤ ዝንቱ መምህር ትሩፍ ዮሐንስ አፈወርቅ ውስተ ድርሳኑ በእንተ ልደት ከመ ገባሪ ጠቢብ ሶበ ይረክብ ግብሮ ዘይትጌበር ይገብር እምኔሁ ንዋየ ሠናየ ከመዝ እግዚእነ ሶበ ረከበ ሥጋ ቅዱስ ለዛቲ ድንግል ወነፍሳ ቅድስተ ፈጠረ ሎቱ መቅደሰ ዘቦቱ ነፍስ። ዳግመኛ ይህ ፍጹም መምህር ዮሐንስ አፈወርቅ የልደትን ነገር በተናገረበት መጽሐፉ እንዲህ አለ። ብልህ ሸክላ ሰሪ የሚሠራውን የለዘበ ጭቃ ባገኘ ጊዜ ከእርሱ መልካም ዕቃ እንዲሠራ፣ እንደዚህ ጌታችን የዚችን የድንግል ንጹሕ ሥጋዋን ንጽሕት ነፍሷን ባገኘ ጊዜ ነፍስ ያለችውን ሥጋ ሊዋሃደው ፈጠረ አለ። ጥቅስ ሉቃስ ምዕራፍ 1 ቁጥር 26 እስከ 39። ተራ ቁጥር 15። ዘከመ ፈቀደ ፈጠረ ሰብአ እምድንግል ወለብሰ ወተዋሐደ ምስሌሁ ወወፅአ ዮም ወኢያስተተ ሕጸጸ ህላዌነ ወኢረሰዮ ሎቱ ሕጸተ ሶበ ለብሰ አባሎ ወዳእሙ ፍጡር ረብሐ ስብሐተ ዐቢየ ሶበ ኮነ ልብሶ ለፈጣሪ። እንደ ወደደ ከድንግል ነፍስን ሥጋን ፈጥሮ ለበሰ። እርሱንም ተዋህዶ ዛሬ ተወለደ። ሕጸጽ ያለበት ነው ብሎ ባሕርያችንን አልተወውም። ሥጋን በተዋሃደ ጊዜ ቃል ከምልአቱ አልተወሰነም። ሥጋ የፈጣሪ አካል ባሕርይ የሆነ ጊዜ ፍጹም አምላክነቱን አገኘ እንጂ። ፍጹም አምላክነትን አገኘ እንጂ። ጥቅስ ሉቃስ ምዕራፍ 2 ቁጥር 10 እስከ 14፣ ዮሐንስ ምዕራፍ 1 ቁጥር 14። ተራ ቁጥር 16። ወበከመ ቀዳሚ ኢደለወ አቅሞ ብእሲ እምቅድመ ይትመጦ በእዴሁ ጽቡረ ከማሁ ንዋይሂ ዘማሰነ ዘኢይደሉ ይትፈጠር ዳግመ ወዳእሙ ይኩን ልብሰ ለፈጣሪሁ። ሸክላ ሰሪ አስቀድሞ በእጁ ጭቃ ሳይይዝ መስራት እንደማይቻለው በፍዳ ተይዞ የነበረ ባሕርይ ዳግመኛ ያለ እግዚአብሔር እጅ በዘር ተፈጠረ ሊሉት አይገባም። ፈጣሪ ይዋሃደው ዘንድ ያለ ዘር በእደ እግዚአብሔር ተፈጠረ እንጂ። ተራ ቁጥር 17። ምንተ እብል ወምንተ እነብብ አንሰ አነክር ወእደመም እስመ ብሉየ መዋዕል ኮነ ሕፃነ ንዑሰ ዘይነብር ዲበ መንበር ልዑል ዘይትሌዓል እምሰማየ ሰማያት ተወድየ ውስተ ጎል አሐዱ ባሕቲቱ ዘኢይትገሰስ ዘእንበለ ሥጋ ተገሥሰ በእደ ምድራውያን ለዘይትመተር ማእሰረ ኃጢአት ጠብለልዎ በአጽርቅት እስመ ዘንተ ፈቀደ።
ምን እላለሁ? ምንስ እናገራለሁ? ከዘመን አስቀድሞ የነበረ እርሱ ትንሽ ሕፃን ሆኗልና እኔ ፈጽሜ አደንቃለሁ። ከሰማየ ሰማያት በላይ የሚሆን በዘላለማዊ ዙፋኑ የሚኖር እርሱ በበረት ተጣለ። ከሥጋዌ አስቀድሞ አይዳሰስ የነበረ አንዱ እርሱ በምድራውያን እጅ ተዳሰሰ። ኃጢአትን የሚያስተሰርይ እርሱን በጨርቅ ጠቀለሉት፣ ይህን ወዷልና። ጥቅስ ሉቃስ ምዕራፍ 2 ቁጥር 10 እስከ 13፣ ዕብራውያን ምዕራፍ 1 ቁጥር 8፣ ዕብራውያን ምዕራፍ 7 ቁጥር 6፣ ማቴዎስ ምዕራፍ 9 ቁጥር 1 እስከ 7። ተራ ቁጥር 18። ወውእቱሰ ፈቀደ ያፍልሶ ለዘማሰነ ክብሩ ኀበ ክብር ወለዘጠፍአ ስብሐቲሁ ያልብሶ ስብሐተ ወለቃለ ትዕይርት ይክሥቶ በጌራ ትሩፋት። ክብሩ ተለይቶት የነበረ ሥጋን ክቡር አምላክ ሊያደርገው፣ የጸጋ ገዥነትን አጥቶ የነበረ ሥጋንም የባሕሪ ገዥ ሊያደርገው ወደደ። አዳም ከእኛ እንደ አንዱ ሆነ ያለውንም ሰው በመሆን ሊገልጠው ወደደ። ጥቅስ ዘፍጥረት ምዕራፍ 3 ቁጥር 1 እስከ 24፣ መዝሙር 40 በቅንፍ 39 ቁጥር 7፣ ዕብራውያን ምዕራፍ 10 ቁጥር 6፣ ዮሐንስ ምዕራፍ 1 ቁጥር 1 እስከ 14። ተራ ቁጥር 19። ወበእንተ ዝንቱ ቦአ ውስተ ሥጋየ ከመ እትወከፍ አነ ቃሉ ነሥአ ሥጋየ ሎቱ ወወሀበኒ መንፈሶ ወወሀብኩ ወነሣእኩ ወዘገብኩ ሊተ ረባሐ ሕይወት ለሊሁ ነሥአ ሥጋየ ሎቱ ከመ ያንጽሖ ወወሀበኒ መንፈሶ ዘያድኅነኒ። ስለዚህ ሥጋዬን ተዋሃደ፣ ወንጌልን ሲያስተምር እሰማው ዘንድ ሥጋዬን በተዋህዶ ገንዘብ አደረገ። መንፈስ ቅዱስን ሰጠኝ፣ ሰጠሁ፣ ተቀበልኩ። ለእኔም ፍጹም ሕይወትን ገንዘብ አደረገሁ። እርሱ ያከብረው ዘንድ ሥጋዬን ተዋህደው፣ የሚያድነኝ መንፈስ ቅዱስን ሰጠኝ። ተራ ቁጥር 19። ወበእንተ ዝንቱ ቦአ ውስተ ሥጋየ ከመ እትወከፍ አነ ቃሉ ነሥአ ሥጋየ ሎቱ ወወሀበኒ መንፈሶ ወወሀብኩ ወነሣእኩ ወዘገብኩ ሊተ ረባሐ ሕይወት ለሊሁ ነሥአ ሥጋየ ሎቱ ከመ ያንጽሖ ወወሀበኒ መንፈሶ ዘያድኅነኒ። ስለዚህ ሥጋዬን ተዋሃደ፣ ወንጌልን ሲያስተምር እሰማው ዘንድ ሥጋዬን በተዋህዶ ገንዘብ አደረገ። መንፈስ ቅዱስን ሰጠኝ፣ ሰጠሁ፣ ተቀበልኩ። ለእኔም ፍጹም ሕይወትን ገንዘብ አደረገው። እርሱ ያከብረው ዘንድ ሥጋዬን ተዋህደው፣ የሚያድነኝ መንፈስ ቅዱስን ሰጠኝ። ጥቅስ ዕብራውያን ምዕራፍ 2 ቁጥር 14 እስከ 18፣ ዮሐንስ ምዕራፍ 1 ቁጥር 11 እስከ 18። ተራ ቁጥር 20። ወባሕቱ ምንተ እብል ወምንተ እነብብ? ናሁ ድንግል ትፀንስ ወኢይበሉ እፎ ትወልድ ከመ ይትነከር ልደቱ። እፎ ኮነ ኀበ አይሁድሰ ተፈጸመ ዘተነግረ ኀቤሆሙ ወንሕነሂ አመነ ቦቱ በዝክረ ስሙ። ነገር ግን ምን እላለሁ? ምንስ እናገራለሁ? እነሆ ድንግል ትጸንሳለች እንዴት ትላላችሁ? ድንግል ትጸንሳለች እንዴት ትላላችሁ? አይበሉ። ድንግል ትጸንሳለች እንዴትስ ትወልዳለች አይበሉ። ልደቱ ይደነቅ ዘንድ እንዴት ሆነ? በአይሁድ ዘንድ በእነርሱ የተነገረው ተፈጸመ። እኛም በስም አጠራሩ አማኑኤል በመባሉ በእርሱ አመን። ጥቅስ ኢሳይያስ ምዕራፍ 7 ቁጥር 14፣ ማቴዎስ ምዕራፍ 1 ቁጥር 18 እስከ 25። ተራ ቁጥር 21። ኀበ አይሁድ ተብህለ ከመ ድንግል ትፀንስ ወበኀቤነሰ ኮነ እሙነ።
እስመ መጽሐፍሰ ለምኵራብ ወተዐውቆ ለቤተ ክርስቲያን። እንታክቲ ነሥአት ሰይፈ ወዛቲ አጥረየት ባሕርየ። ምኵራብ አነመት ፀምረ ወቤተ ክርስቲያን ተዐጽፈቶ። ምኵራብ ወለደቶ ወቤተ ክርስቲያን ተወክፈቶ። ምኵራብ ሐነጸቶ ወአልሀቀቶ ወቤተ ክርስቲያን ተእኅዘት ቦቱ ወረብሐቶ። በአይሁድ ዘንድ ድንግል እንደምትጸንስ ተነገረ፣ በእኛ ዘንድ ግን እውነት ሆነ። ትንቢት ለምኵራብ፣ ሃይማኖት ለቤተ ክርስቲያን ለምእመናን ነውና። ያቺ ኦሪት ትንቢትን ገንዘብ አደረገች። ይቺ ቤተ ክርስቲያን ሃይማኖትን ገንዘብ አደረገች። ያቺ ምኵራብ ምሳሌን ሰጠች። ይቺ ቤተ ክርስቲያን አመነችበት። ያቺ ምኵራብ ትንቢትን አስገኘች። ይቺ ቤተ ክርስቲያን ተቀበለችው። ያቺ ምኵራብ ትንቢቱን በምሳሌ አስተማረች። ይቺ ቤተ ክርስቲያን በሃይማኖት ጸናችበት፣ ረብሕ ጥቅም አደረገችው። ተራ ቁጥር 22። ውስተ እንታክቲ ተተክለ ሐረገ ወይን ወበኀቤነሰ ኮነ አስካለ ጽድቅ። እንታክቲ ዐጸረት አስካለ ውስተ ምክያድ ወአሕዛብ ሰትዩ ስቴ ምስጢር። ከዚያም የወይን ሐረግ መስቀል ተተከለ። በእኛ ዘንድ ግን የጽድቅ ፍሬ ተገኘ። ያቺ ወይንን በአውድማ ረገጠች፣ አሕዛብ የምስጢሩን ገፈት አጠጡ። ተራ ቁጥር 23። እንታክቲ ዘርአት ኅጠተ ስርናይ ወአሕዛብ ዐጸድዎ በማዕጸደ ሃይማኖት። አሕዛብ አስተጋብኡ ጽጌረዳ በኂሩቱ ወሦኩሰ ተርፈ ኀበ አይሁድ ዘውእቱ ሕጸተ ሃይማኖት። ያቺ የስንዴን ቅንጣት ዘራች፣ አሕዛብ በሃይማኖት ሰበሰቡት። አሕዛብ ጽጌረዳን በቸርነቱ ሰበሰቡ፣ ሃይማኖትን ገንዘብ አደረጉ። እሾሁ ግን በአይሁድ ዘንድ ቀረ። ይህውም ክህደት ኑፋቄ ነው። ጥቅስ መኃልይ ምዕራፍ 2 ቁጥር 1 እስከ 3፣ ዮሐንስ ምዕራፍ 4 ቁጥር 36 እስከ 38፣ ዕብራውያን ምዕራፍ 6 ቁጥር 1። ተራ ቁጥር 24። ሰረረ ዖፍ ንኡስ አብዳን እንዘ ይነብሩ ኀበ ጽላሎቱ አይሁድ ይተረጉሙ ክርታሰ ጽሕፈት ወአሕዛብ ይቀስሙ ፍሬሁ ለጽሕፈት። ትንሽ ወፍ ሰነፎች ተቀምጠው ሳሉ ጥላውን ጥሎባቸው ሄደ። አይሁድ በብራና የተጻፈውን መጽሐፍ ይተረጉማሉ፣ አሕዛብ ምስጢሩን ይረዳሉ። ጥቅስ ኢሳይያስ ምዕራፍ 29 ቁጥር 11 እስከ 14፣ የሐዋርያት ሥራ ምዕራፍ 13 ቁጥር 45 እስከ 48። ተራ ቁጥር 25። ናሁ ድንግል ትፀንስ ንግረኒ እስኩ አይሁዳዊ ወዜንወኒ መኑ ዝ ዘወለደቶ ድንግል ወአጠይቀኒ ዘከመ አጠየቆ ለሄሮድስ። አንተሰ ኢታጠይቀኒዮ ሊተ አላ ነገርኮ ለዝኩ ከመ ይቅትሎ። ወለምንትኑ ኢትነግረኒ ሊተ ከመ አስግድ ሎቱ? መኑ ዝ ዘወለደቶ ድንግል? ውእቱሰ እግዚአ ኵሉ ፍጥረት። እነሆ ድንግል ትጸንሳለች አልክ አንተ አይሁዳዊ። እስኪ ንገረኝ፣ ድንግል የወለደችው ይህ ማን ነው? ለሄሮድስ እንደ አስረዳኸው ለእኔም አስረዳኝ። ለእኔስ አትነግረኝምን? ይገድለው ዘንድ ለእርሱ ነገርከው እንጂ ትሰግድለት ዘንድ ለእኔ እሰግድለት ዘንድ ለእኔ ለምን አትነግረኝም? ድንግል የወለደችው ይህ ማን ነው? እርሱስ ፍጥረትን ሁሉ የፈጠረ ጌታ ነው። ጥቅስ ኢሳይያስ ምዕራፍ 7 ቁጥር 14፣ ማቴዎስ ምዕራፍ 2 ቁጥር 1 እስከ 14። ተራ ቁጥር 26። ወለእመ አርመምከ አንተ እስመ ኵሉ ፍጥረት ይጸርሑ ወኢያረምሙ። ተወልደ ወልድ ዘከመ ፈቀደ ለሊሁ ይትወለድ እስመ ውእቱ እግዚአ ኵሉ ፍጥረት። መጽአ መንክረ ልደት ወተዐውቀ ከመ ለሊሁ ኮነ ሰብአ።
ተራ ቁጥር 26። ወለእመ አርመምከ አንተ እስመ ኩሉ ፍጥረት ይጸርሑ ወኢያረምሙ ተወልደ ወልድ ዘከመ ፈቀደ ለሊሁ ይትወለድ እስመ ውእቱ እግዚአ ኩሉ ፍጥረት መጽአ መንክረ ልደት ወታውቀ ከመ ለሊሁ ኮነ ሰብአ። አንተ ባትናገር ፍጥረት ሁሉ ይናገራሉ፣ ከመናገር አይከለከሉም። ራሱ እንደወደደ ይወለድ ዘንድ የሚቻለው ወልድ ተወለደ። ፍጥረትን ሁሉ የፈጠረ ነውና ልደቱ ድንቅ የሚሆን እርሱ ተወለደ። እርሱ ራሱ ሰው እንደሆነ አስረዳ። ጥቅስ ሉቃስ ምዕራፍ 2 ቁጥር 8 እስከ 20፣ ዮሐንስ ምዕራፍ 16 ቁጥር 18፣ መዝሙር 18 በቅንፍ 19 ቁጥር 1። ተራ ቁጥር 27። ኢተወልደ ከመ ሰብእ እምዘርአ ብእሲ አላ እንዘ አምላክ ኮነ ሰብአ ወሞኦ ለጸራዊ በህላዌ ዚአነ ዘኢይትሌዓል እምኩሉ ልደተ ሰብሳብ ወደለዎ ለእግዚአ ኩሉ ፍጥረት ይፃእ በልደት ንጽሕት ወቅድስት። እንደ ሰው በሰው ዘር አልተወለደም፣ አምላክ ሲሆን ሰው ሆነ እንጂ። ሰው ሆኖ ዛሬ ከድንግል ተወለደ። በዘር ከመወለድ በራቀ በእኛ ባህሪ ዲያብሎስን ድል ነሳው። ሁሉን ለፈጠረ ጌታ ንጽሕት ልዩ በሆነች ልደት መወለድ ተገባው። ተራ ቁጥር 28። ወቀዳሚኒ ለሐኮ ለአዳም እምነ ምድር ድንግል ወካዕበ እምነ አዳም እንበለ ብእሲት ፈጠረ ብእሲተ ወበከመ አዳም እንበለ ብእሲት አውፅአ ብእሲተ ከማሁ ዮም ወለደት ድንግል ሰብአ ዘእንበለ ብእሲ። ቀድሞ አዳምን ካልታረሰች ምድር ፈጠረው። ዳግመኛ ሔዋንን ከአዳም ያለ እናት ፈጠረ። አዳም ያለ እናት ሔዋንን እንዳስገኘ እንዲሁ ዛሬ ደግሞ ድንግል ክርስቶስን ያለ አባት ወለደችው። ጥቅስ ዘፍጥረት ምዕራፍ 2 ቁጥር 7 እስከ 24፣ ገላትያ ምዕራፍ 4 ቁጥር 4። ተራ ቁጥር 29። ይቤ ነቢይ በእንቲአሁ እንዘ ውእቱ ሰብእ መኑ ይክል ያእምሮ ወሀሎ ላዕለ ትዝምደ አንስት ዕዳ ለትዝምደ እደው እስመ እምአዳም ወፅአት ብእሲት እንበለ ብእሲ ወበእንተ ዝንቱ ወለደት ድንግል ብእሴ ዘእንበለ ዘርአ ብእሲ ከመ ትፍድዮ ለብእሲ አዳም ዕዳሃ ለሔዋን ከመ ኢይትመካሕ አዳም በእንተ ዘአውፅአ ብእሲተ ዘእንበለ ብእሲት ወለደት ድንግል ብእሴ ዘእንበለ ብእሲ ከመ በሱታፌ መንክር ይታወቅ ዝንቱ አሐዱ ክብር እንተ ፍጥረት። ነቢይ ስለ እርሱ ሰው ሲሆን መርምሮ ያውቀው ዘንድ የሚችል ማን ነው አለ። ለወንዶች የሚከፈል ዕዳ በሴቶች ላይ ነበረ፣ ያለ እናት ሔዋን ተገኝታ ነበርና። ስለዚህም ድንግል ግን ያለ ዘርአ ብእሲ ክርስቶስን ወለደች፣ የሔዋንን ብድራት ለአዳም ትከፍለው ዘንድ። አዳም ያለ እናት ሔዋንን አስገኝቶ ስላስገኘ እንዳይመካ ድንግል ያለ አባት ክርስቶስን ወለደች። ድንቅ በሚሆን አንድነት ይህ አንድ የፍጥረት እኩልነት ይታወቅ ዘንድ። ጥቅስ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 8። ተራ ቁጥር 30። ወበከመ አውፅአ ዐጽመ ገቦ እምገቦሁ ለአዳም ወየሐጾ ለአዳም ከማሁ ዓዲ ነሥአ እምድንግል ሥጋ ዘቦቱ ነፍስ ነባቢት ወለባዊት ወኢተወለጠ ድንግልና ኮነ አዳም ፍጹመ እምድኅረ ጸአተ ዐጽመ ገቦ እምኔሁ ወድንግልሂ ዓዲ ነበረት እንበለ ሙስና እምድኅረ ጸአተ ሕፃን እምኔሃ። ከአዳም ጎን ጎድን አጥንት ከአዳም ጎን የጎድን አጥንት እንደነሳ አዳምንም አካል እንዳልጎደለው እንዲሁ ከድንግል የምትናገር የምታውቅ ነፍስ ያለችው ሥጋን ነሳ። ማኅተመ ድንግልናዋ አልተለወጠም። አዳም የጎድን አጥንት ከእርሱ ከተነሳ በኋላ አካል ሳይጎድለው ፍጹም ሆኖ እንደኖረ ድንግልም ሕፃን ክርስቶስ ከእርሷ ከተወለደ በኋላ እንዲሁ ያለመለወጥ በድንግልና ጸንታ ኖረች። ጥቅስ ሕዝቅኤል ምዕራፍ 44 ቁጥር 1 እስከ 3፣ መኃልይ ምዕራፍ 4 ቁጥር 12፣ ተራ ቁጥር 31። ወበእንተ ዝንቱ ኢፈጠረ ሎቱ መቅደሰ እምካልእ መካን ከመ ይልብሶ ከመ ኢይትሐዘብዎ እስመ ውእቱ አስተሐቀረ ትዝምደ አዳም አስሐቶ ሰይጣን ለሰብእ ወኮነ ሎቱ ንዋየ። ወበእንተ ዝንቱ ንዋይ ዘይትሔዘብዎ ከመ ውእቱ ሎቱ ነሥአ እግዚእ ትስብእተ ዘቦቱ ነፍስ ከመ በአስተጻምሮቱ ምስለ ፈጣሪሁ ያግሕሦ እምንዋየ እምቅኔተ ዲያብሎስ። ስለዚህም ይዋሃደው ዘንድ ሥጋን ከሌላ ባህሪ አልፈጠረም። እርሱ የአዳምን ባህሪ ነቅፎ የተወው እንዳይመስላቸው ሰይጣን ሰውን አስቶት ነበርና፣ ገንዘብም ሁኖት ነበርና፣ ገንዘብም እንደሆነ ይጠራጠሩት የነበረ ባህሪን ስለማዳን ጌታ ነፍስ ያለችውን ሥጋ ተዋሃደ። ከፈጣሪው ጋር በማዋሃዱ ከዲያብሎስ መገዛት ይለየው ዘንድ። ተራ ቁጥር 42። ሶበሰ ወፅአ እምትድምርተ ሰብሳብ ዘከማየ ብዙኃን እምተሐዘብዎ ወእምሐሰውዎ። ወይእዜሰ በእንተዝ ተወልደ እምድንግል ወሶበሂ ወለደቶ ዐቀበ ድንግልናሃ ዘእንበለ ርኵስ ከመ በፅንሳ መንክር ትኩን መራሒተ ለሃይማኖት ዐባይ። እንደኔስ በዘር በሩካቤ ተወልዶ ቢሆን ብዙ ሰዎች ሩቅ ብእሲ ባሉት ነበር፣ አምላክነቱንም በካዱ ነበር። እንዲህስ እንዳይሉ ከድንግል ተወለደ። በወለደችውም ጊዜ ድንግልናዋን ያለመለወጥ አጸና። ድንቅ በሚሆን ጽንሷ ለደገኛው ሃይማኖት መሪ ትሆን ዘንድ። ጥቅስ መዝሙር 110 በቅንፍ 109 ቁጥር 3፣ ሚክያስ ምዕራፍ 5 ቁጥር 2። ተራ ቁጥር 33። እመሰ ይሴአለኒ መጣዓዊ አው አይሁዳዊ እንዘ ይብል ቦኑ ክርስቶስ ኮነ ሰብአ ዘከመ ኵሉ ፍጥረተ ሰብእ አው ይትሌዓል እምኵሉ ፍጥረተ ሰብእ አውሥአ እንዘ ይብል እወ ውእቱ ይትሌዓል እምኵሉ ፍጥረተ ሰብእ ወእሰብክ እመንገለ ማኅተመ ድንግልና ለንጽሕት እንተ ትከውን ስምዐ ለቃል። ጣዖት የሚያመልክ ወይም አይሁዳዊ በውኑ ክርስቶስ እንደ ሰው ሁሉ ያለ ሰው ነውን? ወይስ ከሰው ሁሉ እርሱ ይበልጣልን ብሎ ቢጠይቀኝ፣ አዎን ከሰው ሁሉ እርሱ ይበልጣል ብዬ እመልስለታለሁ። ለቃል ምስክር ከምትሆን ከድንግል ማኅተም ከድንግል በኅቱም ድንግልና መወለዱን ምስክር አድርጌ ነግረዋለሁ፣ እናገራለሁ። ተራ ቁጥር 34። ዝውእቱ አምላክ መዋኢ ሠራዒሆሙ ለኵሎሙ ፍጡራን ዝውእቱ ለሐኴ ከርሠ እሙ ወዐቃቤ ድንግልናሃ እስመ ውእቱ መጽአ በልደት ዘአልቦ ርኵስ ወለሊሁ ሐነጸ ሎቱ መቅደሰ በዘኢይትነገር በዘፈቀደ አምሳል። ፍጡራንን ሁሉ ወስኖ ገትቶ የሚኖር ኃጢአትን ሞትን ድል የነሳ እርሱ ነው። የእናቱን ማኅፀን የፈጠረ በድንግልናዋም ያጸናት እርሱ ነው። ዘር በሌለበት ልደት ተወልዷልና እርሱ በማይመረመር ግብር በወደደው መልክ ሥጋን ፈጥሮ ተዋሃደ። ጥቅስ ዮሐንስ ምዕራፍ 2 ቁጥር 21።
09 11 83 93 66 ደብረ ሰላም ቅዱስ